ሰላም ሰላም ተመልካቾቻችን፣ እንኳን ወደ አዲስ ቢዝነስ የዩቲዩብ ቻናል በሰላም መጣችሁ። ለዛሬ መንግስት ወደ ኢትዮጵያ ለሚገቡ ለተወሰኑ እቃዎችና ሸቀጦች የውጭ ምንዛሬ እንደማይሰጥ መወሰኑን ተከትሎ ከ600 ሚሊዮን ዶላር በላይ እንደሚቆጥብ አስታውቋል። እኛም ይህንንና ሌሎች ተያያዥ መረጃዎችን በዝርዝር እንመለከታለን። እስከ መጨረሻው አብራችሁን ቆዩ። ከውጭ ሀገር ወደ ሀገር ውስጥ እንዳይገቡ ክልከላ ለተደረገባቸው 38 ምርቶች ባንኮች ከነገ ጥቅምት 7 ቀን 2015 ጀምሮ letter of credit መክፈት እንደማይችሉ የኢትዮጵያ ብሔራዊ ባንክ አስታውቋል። የኢትዮጵያ ብሔራዊ ባንክ ከወቅታዊው የውጭ ምንዛሬ እጥረት ጋር በተያያዘ እየናረ የመጣውን የጥቁር ገበያ ለመቆጣጠር ተሽከርካሪን ጨምሮ 38 ምርቶች እንዳይገቡ በመወሰኑ ባንኮችም በዚህ ውሳኔ መሰረት ለእነዚህ ምርቶች የውጭ ምንዛሪ እንዳይፈቅዱ መመሪያ ደርሷቸዋል። የኢትዮጵያ ብሔራዊ ባንክ ምክትል ገዢ እና chief economist አቶ ፍቃዱ ደግፌ በሰጡት መግለጫ በመንግስት በተሰጠው ውሳኔ መሰረት 38ቱ ምርቶች ወደ ሀገር እንዳይገቡ ክልከላ የተጣለው ከጥቅምት 4 ቀን 2015 ዓ.ም ጀምሮ ነው። በዚህ መሰረት ለእነዚህ ምርቶች ማንኛውም ባንክ LC መክፈት የማይችል መሆኑ የተገለጸለት ሲሆን፣ ይህንን መመሪያ ጥሰው LC የሚከፍቱ ባንኮች ካሉ ሕግ በመተላለፍ ተጠያቂ የሚሆኑና የሚቀጡ መሆኑንም ምክትል ገዢው አስታውቀዋል። መንግስት 38 ምርቶች እንዳይገቡ ያደረገበትን ምክንያት በተመለከተ የገንዘብ ሚኒስቴር እንዳስታወቀው ደግሞ እርምጃው የዋጋ ንረት በህብረተሰቡ ላይ ሊያደርስ የሚችለውን ጫና ለመቀነስ ታስቦ የተወሰደ እርምጃ ነው ብሏል። በህብረተሰብ ላይ የሚደርሰውን ጫና ለመቀነስ ሲባል መንግስት የተለያዩ የፊስካል ገንዘብና ሌሎች እርምጃዎችን እየወሰደ መሆኑን ያስታወቀው ገንዘብ ሚኒስቴር ይህን ውጤታማ ለማድረግ እንዲህ ያሉ እርምጃዎች መወሰዱ አግባብ መሆኑ ታምኖበት የሚተገበር መሆኑን አመልክቷል። ምክትል ገዢውም ቅድሚያ ሊሰጣቸው የማይገባቸው ምርቶች ላይ ክልከላ መጣሉ ኢኮኖሚው ላይ አዎንታዊ አስተዋጽኦ የሚያሳርፍ መሆኑን ጠቁመዋል። ብሔራዊ ባንክ ባለፈው ሳምንት ባስታወቀው መሰረት ህገወጥነትን ለመከላከልና እየናረ የመጣውን የጥቁር ገበያ ለመቆጣጠር ተጨማሪ አጋዥ እርምጃ ተደርጎ የሚወሰድ መሆኑንም ምክትል ገዢው ገልጸዋል። የማክሮ ኮሚቴው ጥናት በማድረግ የውጭ ምንዛሬ እንዳይፈቀድላቸው የተዘረዘሩ ምርቶች ውስጥ በቀዳሚነት የተጠቀሰው በግል የሚገቡ ተሽከርካሪዎች ናቸው። እንደ አቶ ፍቃዱ ገለጻ በግል ወደ ኢትዮጵያ ከሚገቡ ምርቶች ተሽከርካሪዎች በሁለተኛ ደረጃ ላይ የሚገኙ በመሆኑ ለእነዚህ ተሽከርካሪዎች ይወጣ የነበረውን የውጭ ምንዛሪ በማስቀረት ለሌሎች መሰረታዊ ለሚባሉ በተለይ የፋብሪካ ጥሬ ዕቃዎችን ማስመጫ ለማዋል ያስችላል ብለዋል። ከተሽከርካሪዎች ሌላ ክልከላ ከተደረገባቸው ምርቶች ውስጥ እንደ ከረሜላ፣ ማስቲካና ጣፋጭ ምግቦች ተጠቅሰዋል። የተለያዩ የፍራፍሬ ጭማቂዎች፣ ሲጋራ፣ ውስኪ፣ ወይንና ሌሎች የአልኮል መጠጦች በዚህ መመሪያ መሰረት ላልተወሰነ ጊዜ የማይገቡ ይሆናል። ሽቶ፣ ባለሶስት እግር ተሽከርካሪዎች፣ በኤሌክትሪክ ከሚሰሩ ውጭ ያሉ የሞተር ሳይክሎችና ሳይክሎች ገደብ ከተጣለባቸው ምርቶች ውስጥ ይገኙበታል። እንደ human hair መሰል ጌጣጌጦችን ባንኮች የውጭ ምንዛሬ እንዳይፈቅዱላቸው ተወስኗል። ከምግብ ነክ ምርቶች የገበታ ጨው፣ ቸኮሌትና ሌሎች የታሸጉ ምርቶች ይገኙበታል። ከህፃናት አልሚ ምግቦችና የዱቄት ወተቶች በስተቀር የተለያዩ የታሸጉ ምርቶች ክልከላው የሚመለከታቸው ናቸው። ላልተወሰነ ጊዜ የሚቆየው ክልከላ ኢኮኖሚያዊ ጠቀሜታ ያለው መሆኑን ያስረዱት አቶ ፍቃዱ ለምሳሌ ኢትዮጵያ ውስጥ ቢራ እየተመረተ ከውጭ እንዲገባ መፈቀዱ አግባብ አይደለም። ስለዚህ ቢራን ከማስገባት ለቢራ ማምረቻ የሚሆኑ ጥሬ ዕቃዎችን እንዲያስገቡ ማድረግ ጠቃሚ ነው ሲሉ ያስረዳሉ። እነዚህ ምርቶች በዓመት ምን ያህል የውጭ ምንዛሪ ያስወጡ ነበር የሚል ጥያቄ የቀረበላቸው አቶ ፈቃዱ አሁን ባለው ደረጃ ምን ያህል እንደሚሆን መግለጽ ባይችሉም ከፍተኛ የውጭ ምንዛሪ ይወጣባቸው እንደነበር ተናግረዋል። በተለይ ተሽከርካሪ አሁን ከሚገባው አንጻር ግማሽ ያህሉ እንኳን በዚህ ክልከላ ውስጥ የሚወድቅ ከሆነ ከሌሎች እገዳ ከተደረገባቸው ምርቶች ጋር ተደምሮ በዓመት ቢያንስ ከ100 ሚሊዮን ዶላር በላይ የውጭ ምንዛሪ የሚወጣባቸው ሊሆን እንደሚችል ግምታቸውን ተናግረዋል። ይህንን የውጭ ምንዛሪ ለተመረጡ ዘርፎች ማስተላለፍ ቢቻል ኢኮኖሚውን ምን ያህል ሊያነቃቃ እንደሚችል መገመት ይቻላል ያሉት ምክትል ገዢው ከተሽከርካሪዎች አንጻር የውጭ ምንዛሪ እንዳይፈቀድላቸው የተከለከሉት ሁሉም ተሽከርካሪዎች እንዳልሆኑ ጠቁመዋል። የስራ ተሽከርካሪዎች ይህ መመሪያ እንደማይመለከታቸውና ለግል አገልግሎት የሚውሉ ትንንሽ ተሽከርካሪዎች በዚህ መመሪያ ውስጥ በዋናነት የተካተቱ ናቸው። በትንሽ LC እየተከፈተ ከ remittance በተጠለፈ ዶላር የሚገቡ ተሽከርካሪዎች እንዳይገቡ የሚደረግ ይሆናል ብለዋል። ይህ ውሳኔ የኢትዮጵያ ብሔራዊ ባንክ እየወሰዳቸው ያሉ እርምጃዎችን የሚደግፍ ሲሆን የውጭ ምንዛሪ ኢኮኖሚያዊ በሆነ መንገድም ሆነ ባልሆነ መንገድ በጣም እየሰፋ ስለመጣ ይህንን ለማረጋጋት የተወሰደ ጠቃሚ እርምጃ እንደሚሆንም ተናግረዋል። ላልተወሰነ ጊዜ ወደ ሀገር እንዳይገቡና ምንም አይነት LC እንዳይከፈትላቸው የተደረጉት እነዚህ ምርቶች በአብዛኛው ከፍተኛ ታክስ የሚከፈልባቸው ከመሆኑ አንጻር መንግስት ሊያገኝ የሚገባውን ታክስ እንዳያገኝ ሊያደርጉ የሚችሉ ናቸው። አሁን ካለው ሁኔታ አንጻር ግን ክልከላው የተሻለ በመሆኑ ውሳኔው ሊሰጥ መቻሉን ተገልጿል።
በሌላ በኩል እንዲህ ያለው ክልከላ ኢኮኖሚውን ላለመጉዳቱ ምን ያህል ታሳቢ ተደርጎ የተወሰነ ነው የሚል ጥያቄ ለምክትል ገዢው ቀርቦ ነበር። ወደ ሀገር እንዳይገቡ የተከለከሉ ምርቶች የኢኮኖሚ እንቅስቃሴው ላይ ተጽዕኖ ሊያሳርፉ አይችሉም ወይ የሚል ጥያቄ የቀረበላቸው አቶ ፍቃዱ እንዲህ ያሉ እርምጃዎች ሲወሰዱ ተጽዕኖዎች የሚጠበቁ መሆናቸውን ገልጸዋል። ተጽዕኖ የሌለው ፖሊሲ እንደሌለ በማመልከት ዋናው ጉዳይ የትኛው ይሻላል ተብሎ የተሻለው ይመረጣል እንጂ ተጽዕኖ መኖሩ እንደማይቀር አስረድተዋል። በእኛ እምነት ከነዚህ ከተከለከሉ ምርቶች የተሻለ ጠቀሜታ ያላቸው ምርቶች መግባት ስላለባቸው የተወሰደ እርምጃ ነው። ጥሬ ዕቃ በማስገባት ፋብሪካዎችን ማንቀሳቀስ ያስፈልጋል ብለዋል። እንዲህ ያሉ እርምጃዎች በርካታ ጠቀሜታ ያላቸው ናቸው የሚሉት ምክትል ገዢው የተከለከሉ ምርቶችን በሀገር ውስጥ እንዲመረቱ ለማድረግ ጭምር እድል የሚሰጥ መሆኑ አንዱ ጠቀሜታ ነው ብለዋል። ሌላው ጠቀሜታ አለው ብለው የጠቀሱት በውጭ ሐዋላ ጠልፎ ዕቃ ማስመጣት የሚያስቀር በመሆኑ በሕጋዊ መንገድ በባንክ የሚመጣውን የውጭ ገንዘብ ያሳድገዋል። ይህም በመደበኛውና በጥቁር ገበያው መካከል ያለውን የውጭ ምንዛሪ መጠን ስለሚያጠብ በውጭ ምንዛሪ የሚልኩ ሰዎች ወደ ባንክ እንዲመለሱ የሚያደርግ መሆኑን አስረድተዋል። ጥቁር ገበያውን ለመቆጣጠር ሰሞኑን እርምጃዎች ከመወሰዳቸው በፊት በጥቁር ገበያ የአንድ የአሜሪካ ዶላር ከ100 ብር በላይ ደርሶ እንደነበረ ያስታወሱት ገዢው ከእርምጃው በኋላ በጥቁር ገበያ የምንዛሪ ዋጋ ከ80 ብር በታች ሆኗል ይላሉ። ይህ አሁን የሚተገበረው መመሪያ ደግሞ በተለያዩ ምክንያቶች በመደበኛውና በጥቁር ገበያው መካከል ያለውን ልዩነት ስለሚያጠብ ይህም አንድ ጠቃሚ ጎን ይኖረዋል ሲሉ ያስረዳሉ። ይህ መመሪያ ላልተወሰነ ጊዜ የሚቆይ በመሆኑ መሀል ላይ እየታየ ማስተካከያዎች ሊወሰዱ የሚችሉ መሆኑንም ከገለጻቸው ለመረዳት ተችሏል። መንግስት በሀገሪቱ ያለውን የውጭ ምንዛሪ እጥረት ለመቅረፍ ባለፈው ሳምንት ህገወጥ የገንዘብ ዝውውርና የውጭ ምንዛሪ ግብይትን ለመቆጣጠር የተለያዩ እርምጃዎችን እየወሰደ መሆኑን አሳውቆ ነበር። በዚህም በሀገሪቱ እየተባባሰ ያለውን የዋጋ ንረትና የኑሮ ውድነት ለማረጋጋት በህገወጥ መንገድ የሚካሄዱ የተለያዩ የገንዘብ ዝውውሮችን ለመቆጣጠር ያስችላሉ ያላቸውን ውሳኔዎች አሳውቋል። የኢትዮጵያ ብሔራዊ ባንክ በሀገሪቱ የሚካሄዱ ህገወጥ የገንዘብ ዝውውሮችን ለመቆጣጠር በጥቆማ ለሚተባበሩ ግለሰቦች የተለያየ መጠን ያለው ወሮታ እንደሚከፍልም አስታውቆ ነበር። በተጨማሪም ከሀገር ውስጥ ጥቁር ገበያ የውጭ ምንዛሪን በመግዛት ከውጭ ዕቃ እያስገቡ ያሉትን ለመቆጣጠር በፍራንኮ ቫሉታ ከውጭ ዕቃ የሚያስመጡ ግለሰቦችና ተቋማት በውጭ ሀገር ያላቸውን የዶላር መጠን የሚያሳውቅ የባንክ statement ለብሔራዊ ባንክ የማቅረብ ግዴታ ተጥሎባቸዋል። እንግዲህ ተመልካቾቻችን፣ መንግስት ወደ ኢትዮጵያ ለሚገቡ ለተወሰኑ ዕቃዎችና ሸቀጦች የውጭ ምንዛሪ እንዳይሰጥ መወሰኑን ተከትሎ ይህ ውሳኔ የሚያሳድረውን ተጽዕኖ በተመለከተ ይዘንላችሁ የቀረብነው መረጃ ይህንን ይመስላል። እናንተም ይህ ውሳኔ በኢኮኖሚው ላይ እንደዚሁም በህብረተሰቡ ላይ ሊያሳድር የሚችለውን ተጽዕኖ በተመለከተ ያላችሁን ሀሳብ እንድታካፍሉን እንጋብዛለን። እነዚህንና ሌሎች የቢዝነስ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር እንሰንብት።